ወጣት አሚና ሙስጠፋ የትግራይ ክልል ተወላጅ ስትሆን በህገ ወጥ መንገድ ወደ ሳዑዲ አረቢያ እንደሄደች ትናገራለች። በሳዑዲ አረቢያ ከደረሰች በኋላም ከሀገር ቤት ስትወጣ እንዳሰበችው ሰርታ ገንዘብ ማግኘት ሳይሆን ለእስር እንደተዳረገች ነው የገለጸችው። ከ4 ወራት አስከፊ የእስር ቤት ሰቆቃ በኋላም መንግስት ወደ ሀገር ቤት እንደመለሳት የምትናገረው ወጣት አሚና ኢትዮጵያ ሲደርሱ የተደረገላቸው አቀባበልና እንክብካቤ እጅግ እንዳስደሰታት ትናገራለች።
አቀባበሉ በጎ ሰሪዎችም ከቀይ መስቀሉም በጣም ከመጠን ያለፈ አቀባበል ነው የተቀበሉን ማለት ነው። በስነ ስርዓቱ ለካ ሀገራችን እንደዚህ እኛ ክብር ነን፣ ለካ እኛ ኢትዮጵያዎች ክብር ነን ብለን ነው። እኔ በጣም ነው የተደሳሁት። ስሜቱ ይህን ብዬ ልነግርህ አልችልም። ይህን ያህል ለካ እኛ እንደዚህ ክብር ነን ነው ራሳችን ማለት ነው። አልሐምዱሊላህ እንደዚህ ስላፈጠረን ስላከበረን አላህ ሱብሓነሁ ወተዓላ ያክብረው። በጣም አልገልጠውም በቃ።
በተመሳሳይ የአማራ ክልል ወልዲያ ከተማ ተወላጅ የሆነችው ሀዲያ ሰኢድ እና ከድሬዳዋ በህገወጥ መንገድ ወደ ሳውዲ አረቢያ እንደሄደች የምትናገረው ሀሊማ መሐመድ በሳውዲ ቆይታቸው እጅግ አስከፊ ጊዜን እንዳሳለፉ ይናገራሉ። ወጣት ሀዲያ ሰኢድ በእስር ቤት ውስጥ በቃላት የማይገለጹ ግፎችን እንዳስተናገደች ገልጻ ከዚህ አስከፊ ሁኔታ ወጥታ በቤተ መንግስት በተዘጋጀው የኢፍጠር መርሃ ግብር መታደሟ ከፍተኛ ደስታን እንደፈጠረላትም ትናገራለች።
ቀን ይሁን ጧት ይሁን የማታውቅበት ቤት ነበር ተዘግቶብን የኖረው። ግን ዛሬ አልሐምዱሊላህ ረቢል ዓለሚን በህዝብ፣ በኢትዮጵያ ህዝብ፣ በመንግስታችን ዛሬ ለዚህ በቅተናል ማለት ነው። በቃ ጆሯቸው እንደዚህ የመቷቸው እየፈነዳ ማለት ነው። የማይሰሙ ልጆች አሉ እየመቷቸው ማለት ነው። እውነት ዛሬ ግን ስገባ እኔ እንጃ ምን ብዬ መግለጽ እንዳለብኝ በጣም ስሜቱ ከባድ ነው። እውነት ነው። እኔ እንጃ ሞቼ ተቀብሬ ከቀብር እንደወጣሁ ነው የምቆጥረው። እኔ እውነት ነው የምልህ በጣም ከባድ ነው ስሜቱ። በጣም ደስ ይላል እዚህ ከመጣን ማለት ነው። ምንም የጎደለብን ነገር የለም። እንክብካቤያቸው በጣም ደስ ይላል። በቃ ሁሉ ነገር በቃ እኔ መግለጽ ያቅተኛል። እውነት በጣም ነው ደስ የሚለው።
ያመኛል እዛ ውስጥ አጨነቁት። በቃ ምን እያሰብኩ ነገ ሞታለሁ፣ ከነገ ወዲያ ሞታለሁ እያልኩ ነው፣ ሞታለሁ እያልኩ በቃ እያጨነቅኩት እንትን መጣ ወጣሁት። Chance መጣ። ከዛ በኋላ chance ያወጣኝ። አዎ እናመሰግናለን።
ከትግራይ ክልል በህገ ወጥ መንገድ በብዙ ስቃይና እንግልት ወደ ሳውዲ አረቢያ እንደሄዱ የሚናገሩት ወጣት ኑር ሀሰን ወዳጆና ኢብራሂም ሀምሰን ወደ ሀገራቸው ከተመለሱ በኋላ መንግስት ከፍተኛ እንክብካቤ እያደረገላቸው መሆኑን ተናግረዋል። ጠቅላይ ሚኒስትሩ በቤተ መንግስት የኢፍጣር መርሃ ግብር በማዘጋጀት ያደረጉላቸው እንክብካቤ እጅግ እንዳስደሰታቸው ገልጸው መንግስት በሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን ወደ አገር ቤት ለመመለስ የጀመረውን ስራ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ያልጠበቅነው ጉዳይ ነው። እንዲህ ብለን ደግሞ ጠቅላይ ሚኒስትራችን አይናቸው ለማየት የበቃን በጣም አልሐምዱሊላህ ብለን አላህ እናመሰግናለን። አላሰብንም፣ ያልጠበቅነው ጉዳይ ነው የገጠመን። አላሰብንም፣ ወላሂ አላሰብነውም። በጣም ደስታው በጣም በጣም በእንዲህ ሊገልጠው አይችልም። በጣም ነው የተደሰትነው።
ያልጠበቅነው ነገር ነው። በጣም ደስ የሚል አቀባበል ነው። በጣም ደስ ከምገልጽህ በላይ ማለት ነው፣ ከምነግርህ በላይ በጣም ደስ የሚል አቀባበል ነው የተደረገልን። ከአየር ፖርት ጀምሮ ማለት ነው። ከአየር ፖርት ጀምሮ ያው እስከ ማረፊያ ድረስ እስከምንደርስ በጣም ደስ የሚል አቀባበል ነው እየተደረገልን። ደግሞ ያሉ የቀሩ ወንድማሞቻችን የኛ እድል እንዲገጥማቸው በሰላም እንዲገቡ በጣም እመኛለሁ።
በመርሃ ግብሩ የተሳተፉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ባለፉት 4 ዓመታት መንግስት ዜጋ ተኮር ዲፕሎማሲን ማዕከል በማድረግ የፖሊሲ ክለሳ ማድረጉን አስታውሰዋል። በዚህም ባለፉት 4 ዓመታት በተለያዩ አገራት በእስር ቤት ውስጥ የነበሩ በርካታ ዜጎችን ወደ አገር ቤት በመመለስ የማቋቋም ስራ መከናወኑንም ጠቅሰዋል። በሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የመመለስ ስራ እየተከናወነ መሆኑን ተናግረዋል። መርሃ ግብሩም መንግስት ለዜጎቹ ያለውን ክብር በመግለጽ ረገድ ልዩ ትርጉም እንዳለውም አብራርተዋል።
በሳውዲ የሚገኙ ዜጎቻችንን በክብር ክብራቸው ተጠብቆ በሰላም ወደ ሀገራቸው እንዲመለሱ የዲፕሎማሲ ስራ ላይም ትኩረት ተሰጥቶ ሲሰራ የነበረበት ሁኔታ ነው። ዛሬ እንግዲህ እነዚህ ዛሬ እዚህ ቤተ መንግስት ውስጥ አፍጥር ፕሮግራም ላይ ክቡር ጠቅላይ ሚኒስትራችን በተገኙበት እዚህ ፕሮግራም ላይ የተገኙ ዜጎቻችን ከሳውዲ፣ ከሪያድና ከጅዳ፣ በአብዛኛው ከሪያድ የተመለሱ ናቸው። እንግዲህ ትልቅ ትርጉም አለው። አንደኛ የዜጋ ዲፕሎማሲ፣ የዜጎች መብት፣ በውጭ የሚኖሩ ኢትዮጵያውያን ክብራቸው ተጠብቆ በሀገራቸው እንዲመለሱ ማድረግ ብቻ ሳይሆን ከተመለሱ በኋላ ደግሞ ሀገራችሁ ሰላም ናት፣ እንኳን በሰላም ወደ ሀገራችሁ መጣችሁ ለማለት ለዚህ ዜጎቻችን ትልቅ ትርጉም አለው።
በቀጣይ በሳዑዲ አረቢያ በእስር ላይ የሚገኙ ዜጎችን ከመመለስ ጎን ለጎን ህገወጥ ስደትን ከምንጩ ለማድረቅ በትኩረት እንደሚሰራም ነው ያነሱት።
ዜጎቻችንን የሚያስመለሱ ስራ ይቀጥላል። አሁን የሳውዲው ከ7 እስከ 1 ወር ነው ያቀድነው ያመጣን ከስር እናቋቁማለን። ወደ ክልሎቻቸው መሄድ የሚችሉት ይሄዳሉ። በጸጥታ ምክንያት መሄድ የማይችሉት እዚሁ ይደገፋሉ። ማስመጣቱ ይቀጥላል። ግን ዋናው ነገር ትኩረት ተሰጥቶ እንደ መንግስት የሚሰራበት ህገወጥ የሰዎች ዝውውሩን ከምንጩ ማስቀረት ነው። ይሄ ገፊ ምክንያቶችን መቀነስ ነው።